ሰላም፣ እንዴት ሰንብታችኋል እላለሁኝ። መጀመሪያ እግዚአብሔር የተባረከ ይሁን። ዛሬ አንድ ቃል ላካፍላችሁ በፊታችሁ ቀርቤያለሁ። የሰጠሁት ርዕስ በጌታ ሁልጊዜ በጌታ ደስ ይበላችሁ የሚል ይሆናል። እንደምታዩት ርዕሱ በጌታ ደስ ይበላችሁ የሚል ነው። ዛሬም ደስታ የራቃችሁ፣ በሀዘን ውስጥ ያላችሁ፣ ተጨንቃችሁ ያላችሁ ሰዎች፣ በምን ደስ ይለኛል፣ እንዴት ነው በዚህ ሰዓት ደስ የሚለኝ የምትሉ ሰዎች ግን ዛሬ በጌታ ደስ እንዲላችሁ ይህንን መልእክት ወደፊታችሁ ይዤ ቀርቤያለሁ እና መልእክቱን በጽሞና እንድትከታተሉኝ ጋብዛችኋለሁ። እንግዲህ መጽሐፍ ቅዱስ እንደሚናገር በፊልጵስዩስ 4:4 ላይ እንደዚህ ይላል። አነባዋለሁኝ ቃሉን ለእናንተ በጌታ በኢየሱስ ክርስቶስ ስም አነባለሁ። የሐዋርያው ጳውሎስ ወደ ፊልጵስዩስ ሰዎች ምዕራፍ 4 ላይ ያለ ቃል ነው። ከመጀመሪያው ጀምሬ ላንብበው፣ ከቁጥር 1 ጀምሮ። ስለዚህ የምወዳችሁና የምናፍቃችሁ ወንድሞቼ፣ ደስታዬና አክሊሌ የሆናችሁ እንዲሁም ወዳጆች ሆይ በዚህ ሁኔታ በጌታ ጸንታችሁ ቁሙ ይላል። በጌታ አንድ ልብ እንዲኖራቸው ኤዎድያንን እለምናለሁ፣ ሲንጤኪያንንም እለምናለሁ። አዎን አንተ ታማኝ የሥራ ባልደረባዬ ሆይ ወንጌልን በማሰራጨት ረገድ ከእኔና ከቀሌምንጦስ ጋር እንዲሁም ስማቸው በሕይወት መጽሐፍ ከተጻፉት ከሌሎች የሥራ ጓደኞቼ ጋር የተጋደሉትን እነዚህን ሴቶች እንድትረዳቸው እለምናለሁ ይልና እዚህ ቁጥር 4 ላይ የሚለውን ቃል ነው የፈለግኩት። ምንጊዜም በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ገርነታችሁ በሁሉ ዘንድ የታወቀ ይሁን፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ፊት አቅርቡ እንጂ ስለ ማንኛውም ነገር አትጨነቁ ይላል። ከማስተዋል በላይ የሆነው የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ይላል። በመጨረሻም ወንድሞች ሆይ እውነት የሆነውን ሁሉ፣ ክቡር የሆነውን ሁሉ፣ ትክክል የሆነውን ሁሉ፣ ንጹሕ የሆነውን ሁሉ፣ ተወዳጅ የሆነውን ሁሉ፣ መልካም የሆነውን ሁሉ፣ በጎነት ቢሆን ወይም ምስጋና፣ እንደነዚህ ስላሉት ነገሮች አስቡ። ከእኔ የተማራችሁትን ወይም የተቀበላችሁትን፣ የሰማችሁትን ወይም ያያችሁትን ማንኛቸውንም ነገር አድርጉ። የሰላም አምላክ ከእናንተ ጋር ይሆናል ይላል። እግዚአብሔር የተባረከ ይሁን። እንግዲህ እዚህ ላይ የምናየው በፊልጵስዩስ የሐዋርያው ጳውሎስ ለፊልጵስዩስ ሰዎች በምዕራፍ 4 ላይ ያስቀመጠውን ቁጥር ነው፣ ያስቀመጠው የላከላቸው መልእክት ነው። ከቁጥር 1 ጀምሬ እስከ 9 ድረስ ያነበብኩላችሁ። በዚህ ውስጥ በጣም በዋናነት የምፈልገውና ዛሬ ለእናንተ መልእክት ይሆናል ብዬ ይዤላችሁ የመጣሁት ምንጊዜም በጌታ ደስ ይበላችሁ፣ ሁል ጊዜ በጌታ ደስ ይበላችሁ የሚለውን ሀሳብ ነው። ደግሜ እላለሁ ደስ ይበላችሁ ይላል። አያችሁ፣ ሐዋርያው ጳውሎስ ለእነዚህ ለፊልጵስዩስ ሰዎች መልእክት ሲሰጥ እነዚህ የፊልጵስዩስ ሰዎች ምንድን ነው የሚለው የነበረው? ስለ እናንተ እናንተን ባስታወስኩ ቁጥር አምላኬን አመሰግናለሁ ብሎ ነው ምዕራፍ 1 ላይ የጀመረው እና እነዚህ ሰዎች ያሉበትን ሁኔታ ነው የሚናገረው እዛ ላይ። ዘወትር ስለ ሁላችሁ ስጸልይ በደስታ እጸልያለሁ። በመጀመሪያው ቀን አንስቶ እስካሁን ድረስ በወንጌል አገልግሎት ተካፋይ ሆናችኋልና በእናንተ መልካምን ስራ የጀመረው እርሱ እስከ ክርስቶስ ኢየሱስ ቀን ድረስ ከፍጻሜው እንደሚያደርሰው እርግጠኛ ነኝ። በልቤ ስላላችሁ ስለ ሁላችሁ እንዲህ ማሰቤ ተገቢ ነው። በእስራቴም ሆነ ለወንጌል ስመክትና ሳጸናው ሁላችሁም ከእኔ ጋር የእግዚአብሔር ጸጋ ተካፋዮች ናችሁና በክርስቶስ ኢየሱስ ፍቅር ሁላችሁንም ምን ያህል እንደምናፍቃችሁ እግዚአብሔር ምስክሬ ነው ብሎ ለእነዚህ ሰዎች ደብዳቤውን ጀምሮ እዚህ ምዕራፍ 4 ላይ ሲደርስ ግን እነዚህን ሰዎች ያሉበትን ሁኔታ ስለሚያውቅ በእነዚህ ሰዎች ላይ የሚደርሰው መከራና ፈተና ስላለ ምን አላቸው? አሁን ያላችሁበት ሁኔታ፣ አሁን ያላችሁበት situation ለእናንተ መልካም አይደለም፣ ደስ የሚያሰኝ ነገር አይደለም፣ መልካም የሆነ ነገር አይደለም ያለው። ፈተና በዝቶባችኋል፣ ጭንቀት ፈተና ደርሶባችኋል፣ ተሰዳችኋል፣ ስቃይ ውስጥ ነው ያላችሁት። ነገር ግን እላችኋለሁ በዚህ ውስጥ ሁሉ ሆናችሁ ግን አንድ ደስታን የሚሰጣችሁ ነገር አለ። ያም ምንድን ነው? በጌታ ደስ እንዲላችሁ እፈልጋለሁ። ደስታን የሚሰጣችሁ ጌታ ነው። ደስታን የሚሰጣችሁ ደግሞ አንድ እግዚአብሔር ብቻ ነው ብሎ ይናገራል። በእግዚአብሔር ቤት ውስጥ መሆን ደስ ያሰኛል። ዛሬ ምናልባት በቤተ ክርስቲያናችን ውስጥ የሚሰበከው ስብከት ይሄ ነበር በፓስተር በኩል። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ ይላል ዳዊት። ደስታ የሚገኘው በተለያየ ስፍራ ላይ የተለያየ ነገሮችን በማድረግ አይደለም። ምናልባት በመጠጣት ሊሆን ይችላል አንዳንድ ሰዎች ደስታን የሚፈልጉት። ምናልባት የተለያየ ነገር ውስጥ በመዝናኛ ስፍራዎች ላይ ሆነው ሊሆን ይችላል ደስታን የሚፈልጉት። ያ ደስታ ግን ጊዜያዊ ደስታ ነው። የዘላለም ደስታ፣ ከውስጥ የሚመነጭ ደስታ፣ ከውስጥ የሚወጣ ደስታ የሚኖረው፣ ሰላምን የሚሰጠው፣ አእምሮን የሚያልፍ ሰላም ሰጥቶ ደስታ ውስጥ የሚያስገባው በእግዚአብሔር ቤት ውስጥ መሆን ነው። በእግዚአብሔር መንፈስ ውስጥ መሆን ነው። ከእግዚአብሔር ጋር መጣበቅ ነው የሚል ነው።
በዚህ መስመር ውስጥ አሁን ለምታዳምጡ ሰዎች፣ ደስታ የሌላችሁ፣ ደስታን ያጣችሁ ሰዎች ደስ እንዲላችሁ የሚያስፈልግ መልእክት ነው። ይሄ መልእክት ነው ካላችሁበት ነገር ውስጥ የሚያወጣው። ይሄ መልእክት ነው ካላችሁበት ነገር ውስጥ አውጥቶ ወደ እግዚአብሔር መንግስት ደስታ ውስጥ ሊያስገባችሁ የሚችለው። ስለዚህ በጌታ ደስ ይበላችሁ ይላቸዋል ሐዋርያው ጳውሎስ ለፊልጵስዩስ ሰዎች። በምን ደስ ይበላችሁ? በጌታ። እንዴት ነው ደስ የሚያሰኘን? በዚህ ሰዓት ውስጥ፣ በዚህ ሁኔታ ውስጥ፣ በዚህ ዓለም ሁሉ በተጨነቀበት ሰዓት ውስጥ፣ ይህ በመጨረሻው ዘመን ጦርነት በተለያየ ስፍራ ላይ ሐዘን እያመጣ፣ በምድራችን ላይም በምናየው ነገር ሁሉ ሐዘን እየገባ፣ በቤታችን በየአካባቢው የምናየው ነገር ሁሉ ሀሳባችንን ሰላማችንን እየሰረቀው ደስታ ጠፍቶብናል። እንዴት ሰላም እንዴት ደስታ እናገኛለን ለምትሉ ሰዎች የእግዚአብሔር ቃል ምንም አይነት ነገር ውስጥ ብትሆኑ በእግዚአብሔር ቤት ውስጥ መጥታችሁ ከእግዚአብሔር ጋር ሆናችሁ ደስታ ታገኛላችሁ ነው የሚለው። በእግዚአብሔር ቤት ውስጥ መሆን፣ ከእግዚአብሔር ሕዝብ ጋር መሰባሰብ፣ በጌታ መሆን ደስታን ይሰጣል ነው። ለዚህ ነው እንግዲህ ሐዋርያው ጳውሎስ ምንጊዜም ሁል ጊዜ በጌታ ደስ ይበላችሁ የሚለው። በሐዘን ውስጥም እንኳን ብትሆኑ ያንን ሰላምና ደስታ የማይወሰድባችሁ ደስታ ነው ከእግዚአብሔር የምታገኙት። ምናልባት ዙሪያችሁን የከበባችሁ ነገር ሐዘንተኛ ሊያደርጋችሁ ይችላል። ምናልባት በዙሪያችሁ የምታዩት የምትሰሙት ነገር ሐዘንተኛ ሊያደርጋችሁ ይችላል። ምናልባት በአካባቢያችሁ፣ በምድራችሁ፣ በጎረቤታችሁ የምታዩት ነገር ሁሉ ደስታ ላይሰጣችሁ ይችል ይሆናል። ነገር ግን የእግዚአብሔር ቃል ደስታ የሚገኘው፣ የውስጥ ደስታ የውስጥ ሰላም የሚገኘው ከእግዚአብሔር ዘንድ እንደሆነ ብቻ ይናገራል። ጌታ ኢየሱስ ክርስቶስ ለዚህ ነው በጣም ሐዘን የተሸከሙትን ሰዎች፣ ሐዘን ያጎበጣቸውን፣ ሸክም የበዛባቸውን ሰዎች እናንተ ደካሞች፣ በማቴዎስ 7:7 ላይ እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ እኔም አሳርፋችኋለሁ ያለው። ምን አደርጋችኋለሁ አለ? እኔ አሳርፋችኋለሁ። ይሄ የተሸከማችሁትን ሸክም አቀልላችኋለሁ። ወደ እኔ ኑ። እኔ ጋር ስትመጡ ያ የተሸከማችሁት ሸክም ይራገፍላችኋል። ወደ እኔ ኑ ሰላም እሰጣችኋለሁ ይላል። እግዚአብሔር ዓለምን ሁሉ ይወዳል። እግዚአብሔር ዓለምን የፈጠረውን ፍጥረት ሁሉ የሚወድ ነው። እግዚአብሔር ሰው ሁሉ በሰላም እንዲኖር ይፈልጋል። እግዚአብሔር ሰው ሁሉ በደስታ እንዲኖር ይፈልጋል። እግዚአብሔር ነገር ግን በምድር ላይ የምናየው ነገሮች፣ በተለይ ጠላት ዲያብሎስ ሰይጣን ወደዚህ ምድር ሲጣል ሰዎች ሁሉ በሐዘን ውስጥ እንዲሆኑ፣ ሰዎች ሁሉ እንዲተክዙ፣ ሰዎች ሁሉ እንዲያለቅሱ የሚያደርግ ሰይጣን ነው። እግዚአብሔር ሰዎች እንዲያለቅሱ አያደርግም። ሰይጣን ሊሰርቅ፣ ሊያርድ፣ ሊያጠፋ ነው የመጣው። ከእናንተ ላይ ብዙ ነገር ሰርቋል። ይሄኔ ሕይወታችሁን ሰርቋል። ቤተሰቦቻችሁን ሰርቆ ይሆናል። ኑሯችሁን ሰርቆ ይሆናል። በዚህ ሁሉ ሰላማችሁን አሳጥቷችሁ ይሆናል። ሐዘንተኛ አድርጓችሁ አስቀምጧችሁ ይሆናል። ነገር ግን እግዚአብሔር ለእናንተ ያለው የሰላም፣ የፍቅር፣ የደስታ ሐሳብ ነው። እግዚአብሔር እኔ ለእናንተ የማስባትን ሐሳብን ያውቃለሁ፣ የደስታና የሰላም ፍጻሜው ያማረ ነው ይላል እግዚአብሔር። ስለዚህ እግዚአብሔር ለእናንተ የሚያስበው የበጎ የሰላምና የፍቅር የደስታ ነው። ወደ እግዚአብሔር ቀርባችሁ ወደ እግዚአብሔር መጥታችሁ ከእግዚአብሔር ሰላምን እንድታገኙ እግዚአብሔር ይፈልጋል። ከእግዚአብሔር ዘንድ ከእሱ ዘንድ ደስታን እንድታገኙ ይፈልጋል እግዚአብሔር። ከእርሱ ዘንድ የሚገኝ ደስታ የዘላለም ደስታ፣ የውስጥ ደስታ ይሰጣል። በአካባቢያችሁ የሚያስፈራ፣ የሚያስደነግጥ፣ የሚያስጨንቅ ነገር ቢሆን እንኳን በዛ ውስጥ ሆናችሁ በውስጣችሁ ደስታ ይፍለቀለቃል። ደስተኞች ትሆናላችሁ። ሁልጊዜ ፊታችሁ እያበራ ትኖራላችሁ። ሁልጊዜ ደስተኞች ትሆናላችሁ። ይህንን ነው እግዚአብሔር የሚለው። ደስተኞች ሁኑ ነው የሚለው እግዚአብሔር። ደስተኞች ሁኑ። እንዴት ነው ደስተኛ የምንሆነው? እግዚአብሔር አንድያ ልጁን ጌታ ኢየሱስ ክርስቶስን ወደ ምድር ሲልከው ሰዎች ሁሉ ይድኑ ዘንድ ነው። ሰዎች ሁሉ ሰላም ያገኙ ዘንድ ነው። ሰዎች ሁሉ ደስተኛ ሆነው ይኖሩ ዘንድ ነው። ወደ እሱ መንግስት ይመጡ ዘንድ ነው። ወደ እሱ መንግስት ገብተው ከእሱ ጋር ሆነው ሰላምና ደስታ እረፍት ያገኙ ዘንድ ነው አንዱን ልጁን ኢየሱስ ክርስቶስን ወደ ምድር የላከው። ጌታ ኢየሱስ ክርስቶስ ወደ ምድር ከቅድስት ድንግል ማርያም ተወልዶ ወደ ምድር መጥቶ ስጋ ለብሶ እሱ ፍጹም አምላክ ሲሆን ፍጹም አምላክ ሆኖ እንደገና በምድር ላይ ፍጹም ሰው ሆኖ ፍጹም አምላክ ፍጹም ሰው ሆኖ በምድር ላይ ተመላለሰ። በምድር ላይ ሲመላለስ ሰዎችን ወደ ሰላም፣ ሰዎችን ከበሽታ እየፈወሰ፣ ከአጋንንት እየፈወሰ፣ ችግረኞችን ነፃ እያወጣ፣ በአጋንንት የተጠቁትን ነፃ እያወጣ ይመላለስ ነበር።
ብዙዎች ቢቃወሙትም ለተቀበሉት ግን ለእነሱ መልካምና ሰላም ሆኖላቸዋል። መጽሐፍ ቅዱስም የሚናገረው በዚህ ዘመን ለእኔና ለእናንተም እንደዚሁ ነው። ለተቀበሉት፣ ክርስቶስ ኢየሱስን አዳኝ እንደሆነ ለተቀበሉ፣ ላመኑ፣ ከእግዚአብሔር ዘንድ ወደ ምድር የመጣው፣ ስጋ ለብሶ የመጣው ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ለሚያምኑ፣ በስሙ አምነው ለተቀበሉትና በስሙ አምነው ሊድኑ ለፈለጉ ሰዎች እግዚአብሔር ለእነሱ የእግዚአብሔር ልጅነት ስልጣንን ይሰጣቸዋል ነው የሚለው። ስለዚህ የልጅነት ስልጣንን አግኝታችሁ ወደ እግዚአብሔር መንግስት የምትገቡበትን መንገድ እግዚአብሔር አዘጋጅቷል። ያም መንገድ ጌታ ኢየሱስ ክርስቶስ ብቻ ነው። ጌታ ኢየሱስ ክርስቶስን በማመን ብቻ ነው። ደስታም የሚገኘው በጌታ በኢየሱስ ክርስቶስ በኩል ብቻ ነው። ለዚህ ነው ሁል ጊዜ በጌታ ደስ ይበላችሁ የሚለው። ሁል ጊዜ በጌታ ደስ ይበላችሁ። ሁል ጊዜ፣ ሁል ጊዜ፣ መቼ መቼ፣ ሁሌ፣ ሲኖራችሁም ሳይኖራችሁም፣ ስታጡም ስታገኙም፣ ሁል ጊዜ በዙሪያችሁ የከበባችሁ ነገር ባለበት ሰዓት ሁሉ በጌታ ደስ ይበላችሁ ነው የሚለው። በቁሳቁስ አይልም፣ ባላችሁ ገንዘብ መጠን አይልም፣ ባላችሁ ሀብት መጠን አይልም፣ ባላችሁ እውቀት መጠን አይልም። የእግዚአብሔር ቃል በጌታ ብቻ ደስ ይበላችሁ ነው የሚለው። የደስታው ምንጭ፣ የሰላም ምንጭ እግዚአብሔር እሱ የሰጠን ጌታ ኢየሱስ ብቻ ነውና። ሰው በአዳም ምክንያት ከእግዚአብሔር መንግስት ጠፍቶ ሳለ፣ ከእግዚአብሔር መንግስት ወጥቶ ሳለ፣ ሰላም አጥቶ ሳለ፣ ክብር ጠፍቶት ሳለ፣ ክብር ጎድሎበት ሳለ ጌታ ኢየሱስ ክርስቶስ ይህንን ክብር ሊመልስ፣ ይህንን ሰላም ሊመልስ፣ ይህንን ደስታ ሊመልስ ወደ ምድር መጣ። ከእኛ ጋር ሊሆን፣ አማኑኤል፣ እግዚአብሔር ከእኛ ጋር ብለን እንድንቀበለው ወደ ምድር ስጋ ለብሶ መጣ። በመስቀል ላይ ኃጢአታችንን ይዞ፣ ኃጢአታችንን ተሸክሞ በመስቀል ላይ ራሱን ሰጠ። በሦስተኛውም ቀን ከሙታን ተነሳ። ተነስቶ በትንሣኤ አርጎ አሁን በአብ ቀኝ ስለ እኛ ስለ ልጆቹ ይማልዳል። ዘወትር ይማልዳል። እንደገናም ደግሞ ዳግም ሊወስደን ይመጣል። ዳግም ሊወስደን ይመጣል ጌታ ኢየሱስ ክርስቶስ። ስለዚህ ዛሬ ይህንን መልእክት የምታዳምጡ፣ በዙሪያችሁ ባለው ነገር ሁሉ ሐዘንተኛ የሆናችሁ፣ ሰላምና ደስታ እረፍት ያጣችሁ፣ የእውነተኛ ሰላም፣ እውነተኛ ፍቅር፣ እውነተኛ ደስታ የሚገኘው በጌታ በኢየሱስ ክርስቶስ በማመን ነው እላችኋለሁ። ጌታ ኢየሱስ ክርስቶስ ራሱ የጠራው እንዲህ ብሎ ነው፣ ኑ ወደ እኔ ነው ያለው። እናንተ ደካሞች ሸክም የከበደባችሁ ኑ ወደ እኔ። ማቴዎስ 7ን ብታነቡት 7:7 ላይ እንደዛ ነው የሚለው። ኑ ወደ እኔ፣ የተሸከማችሁትን ሸክም አራግፉ መጥታችሁ ነው የሚለው። ወደ እኔ ኑ እኔም አሳርፋችኋለሁኝ ይላል። ወገኖቼ፣ ዛሬ ይህንን መልእክት ወደ እናንተ ሳመጣ ያላችሁ የከበባችሁ ነገር፣ ሐዘንተኛ ያደረጋችሁ ነገር፣ ሰላማችሁን ያጠፋውን ነገር ሁሉ፣ ያንን ሁሉ ትታችሁ ረስታችሁ በጌታ ደስ ይላችሁ ዘንድ ነው። በጌታ ደስ ይበላችሁ። አሁንም እኔ የምላለው በጌታ ደስ ይበላችሁ። ደግሜ እላለሁ በጌታ ደስ ይበላችሁ እንዳለ ጳውሎስ ለፊልጵስዩስ ሰዎች፣ እኔም አሁን በዚህ ሰዓት እናንተ በጌታ ደስ ይበላችሁ እላለሁ። ደስታ የሚገኘው ከጌታ ብቻ ነው። በጌታ ደስ ይበላችሁ። በጌታ ሐሴት አድርጉ። በጌታ እረፍት ይገኛል። ከመቅበዝበዝ ያድናል። ከዘላለም ሞት ወደ ዘላለም ሕይወት ያሻግራል። ከዘላለም ሞት ወደ ዘላለም ሕይወት፣ በሰይጣን ተይዞ በሰይጣን ባርነት ከመያዝ ከዛ ባርነት ነፃ የሚያወጣ ጌታ ኢየሱስ ክርስቶስ ብቻ ነው። እሱን ብታምኑ፣ በዚህ ሰዓት በልባችሁ አምናችሁ ጌታ ኢየሱስ ስለ እናንተ ኃጢአት በመስቀል ላይ መሞቱን ብታምኑ፣ ስለ እናንተ ኃጢአት መሞቱን ብታምኑ፣ ብትቀበሉት የእግዚአብሔር ልጅነትን ስልጣን ታገኛላችሁ። ከዛም የማያልቅ ሰላም ከውስጣችሁ፣ የማያልቅ ደስታ ከውስጣችሁ ይኖራል፣ ውስጣችሁ ውስጥ ይኖራል። ምክንያቱም ጌታ ኢየሱስ ክርስቶስን ስትቀበሉት እርሱ ወደ እናንተ ውስጥ ይገባል፣ ወደ ውስጣችሁ፣ ወደ ልባችሁ ይገባል፣ ከእናንተ ጋር ይሆናል። ያኔ ሰላምና ደስታን እረፍትን ታገኛላችሁ። ሰላም፣ ደስታ፣ እረፍት የሚገኘው በጌታ በኢየሱስ ክርስቶስ በማመን ብቻ ነው። ስለዚህ ሐሳቤን ከማጠቃለሌ በፊት የምመክራችሁ ሁላችሁም ይህንን መልእክት የምታዳምጡ ሁሉ መዳን በክርስቶስ ኢየሱስ ብቻ ነውና የሚገኘው፣ ከዘላለም ሞት መዳን፣ ከሰይጣን ባርነት መዳን፣ ከጭቆና መዳን፣ ከሐዘን መዳን፣ ከበሽታ መዳን፣ ከሁሉም ነገር መዳን የሚገኘው ጌታ ኢየሱስ ክርስቶስን በማመን ብቻ ነው። ስለዚህ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ብትቀበሉ የእግዚአብሔር ልጆች ትሆኑ ዘንድ ስልጣንን ይሰጣችኋል። አዎ፣ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ነው የሚለው የእግዚአብሔር ቃል። የእግዚአብሔር ልጅነትን ለማግኘት እግዚአብሔርን አባ አባ ብላችሁ ለመጥራት እሱም ልጆቼ ብሏችሁ ሊቀበላችሁ የሚችለው በጌታ በኢየሱስ ክርስቶስ ስታምኑ ብቻ ነው። ስለዚህ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ተቀበሉ። ባላችሁበት አካባቢ መጽሐፍ ቅዱስን ከሚያጠኑ ጋር አብራችሁ የእግዚአብሔርን ቃል አጥኑ። በቤተ ክርስቲያን ውስጥ ኅብረት ከሚያደርጉ ጋር ኅብረት አድርጉ። ወደ እግዚአብሔር ቤት ግቡ። ወደ እግዚአብሔር ቤት ኑ። በውስጣችሁ ያለውን ሸክም ሊያራግፍላችሁ የሚችል እግዚአብሔር ብቻ ነውና ወደ እግዚአብሔር ቀርባችሁ ሸክማችሁን አራግፉ። በጌታ በኢየሱስ ክርስቶስ አምናችሁ ዳኑ። ዛሬ ይህንን መልእክቴን አጠቃልላለሁኝ በእናንተ ፊት በዚህ ሰዓት በጌታ ደስ ይበላችሁ እላለሁ። አሁን እኔም ደግሜ መጽሐፍ ቅዱስ እንደሚናገር ሐዋርያው ጳውሎስ ለፊልጵስዩስ ሰዎች እንዳለው በጌታ ደስ ይበላችሁ፣ ሁል ጊዜ በጌታ ደስ ይበላችሁ። ደግሜ እላለሁ በጌታ ደስ ይበላችሁ። ስላዳመጣችሁኝ አመሰግናለሁ። ሰላም ሁኑ። እግዚአብሔር ይባርካችሁ።